ማስታወቂያዎች ይኖሩናል። አጭር ማስታወቂያዎች፣ አጭር ማስታወቂያ አለን። ቀደም ሲል ወንድሜ እንደነገራችሁ የጥፋት ዘመን በሙሉቀን ተስፋው የተጻፈ ይህ መጽሐፍ አለላችሁ። ሁላችሁም ልትገዙ የሚገባ፣ የአማራ ልጆች በተለይ ይሄ እንደ መረጃ አብሯችሁ ሊቀመጥ የሚችል መጽሐፍ ስለሆነ ለጓደኞቻችሁ የትም ቦታ ላይ ላሉት የአማራ ልጆች ሁሉ በአማራ ላይ የደረሰውን ጥፋት ፍንትው አድርጎ የሚያሳይ እንደመሆኑ መጠን በጥናት ላይ የተመረኮዘ ትክክለኛ ማረጋገጫ የሚሰጠን መረጃ በመሆኑ በመረጃነት እንደው ለኤግዚቢትነት ለታሪክ ለልጆች ልታወርሱት የሚገባ ማስረጃ የያዘ መጽሐፍ ስለሆነ ይህንን እንድትገዙ ሁላችሁም አደራ እንላለን። አደራ ጭምር እና መግዛትን ብቻ ሳይሆን ሌሎችንም እንድታስተዋውቁ በየሄዳችሁበት ቦታ ሁሉ። ምጽአተ አማራ የሚል ሌላ የሞረሽ እሱን ለማግኘት ሞክረን ነበረ፣ አልደረሰልንም እንጂ በዚህ ላይ እንዲገኝ ፈልገን ነበረ። ለቀጣይ እሱንም በአማራ ልጆች የሚዳረስበት መንገድ በተቻለ አቅም ጥረት እናደርጋለን። ከዛ ባለፈ መጽሔት አለን፣ የማህበሩ መጽሔት አለ፣ ቤተኛ የሚል መጽሔት፣ እሱንም ብትገዙ በመጽሐፍም በዝግጅትም ላይ ብትሳተፉ ደስ ይለናል። እዚህ አካባቢ ያለውን የአማራ ልጆች information ኦችን፣ ጭብጥ ያላቸው ተጨባጭ መረጃ ላይ የተመረኮዙ information ኦችን የሚለዋወጥበት አጋጣሚ ሊፈጥር ስለሚችል በዚሁ መስክ እዛ ላይ እንድትሳተፉ እንጋብዛለን። መጽሔቱንም እንድትገዙ በአውሮፓ ደረጃም እንደዚሁ የአማራ ልሳን ሆኖ እንዲያገለግል ስለምንፈልግ ማለት ነው እና በዚህ ይሄን በማሳደግ ረገድ እንድተባበሩ እንጠይቃለን። ሌላው calendar አለን። በበጎ አድራጎት የተሰጠን calendar አለን። ይሄ በኢትዮጵያ እንትን ላይ ነው። ይህን calendar ይህንን ገዝታችሁ ይህንንም እንድትገዙ እናበረታታለን። አንደኛ ማህበሩን መደገፍ ነው፣ የተለገሰ ነው ከአንድ ወንድማችን። ስለዚህ ይህንንም መግዛት ትችላላችሁ። እዛ ጠርዝ ላይ ታገኛላችሁ። ሌላ ሪባን አለ፣ እንዲህ አይነት ሪባን አለ። በጣም ቀላል ነው። ይህንንም ወንድማችን ታደሰ አስተዋጽኦ የተሰጠን ነው። ስለዚህ ሁላችንም ይህን በመግዛት እንድትተባበሩን እናሳስባለን። ሰንደቅ ዓላማም አለ እዛ፣ እሱንም እንዲሁ እንድትገዙ እናበረታታለን። ከዚህ በተረፈ ወደ ፕሮግራማችን እንገባለን። በቀጣይ ቀጣዩ የውይይት መንደርደሪያ ሀሳብ የሚያካፍሉን ኮሎኔል አለበል አማረ ናቸው። ኮሎኔል አለበል እንግዲህ ከደብረ ታቦር ወደ ትግሉ የገቡ ናቸው። በከፍተኛ ደረጃ የጦሩ አመራር ላይ የነበሩ፣ ከፍተኛ የጦር ክህሎት ያላቸው፣ ብዙም አገልግሎት የሰጡ፣ በአስተዳደርም በውጊያ መምራትም ብዙ ስራ ሲሰሩ የነበሩ ወንድማችን ናቸው። በአማራ ላይ የደረሰውን ጥፋትና ሰቆቃ በተለይ ከ1997 በኋላ የበለጠ ይህን በትዕግስት ማየት ስላልቻሉ ይህንን በመቃወም ከሌሎቹ አጋር ወንድሞቻቸው ጋር ሆነው ፊት ለፊት አብሮት የነበሩትን ጸረ አማራ አካል፣ ጸረ ኢትዮጵያ አካል የተጋፈጡ ወንድም ናቸው። በዛ አጋጣሚ ወደ በረሃ አቋማቸውን አቋም ይዘው ለይተው ወደ በረሃ የገቡ ወንድም ናቸው። ባልደረቦቻቸው የመፈንቅለ መንግስት አሁንም ድረስ በወህኒ እየተሰቃዩ፣ እሳቸው ግን በአጋጣሚ ተርፈው እስከ ኤርትራ በረሃ ድረስ ገብተው ከትግሉን የተቀላቀሉ፣ በማስተባበርም ረጅም አስተዋጽኦ ሲያደርጉ የቆዩ፣ ሲታገሉ የቆዩ ወንድም ናቸው። አሁንም በአውሮፓ ደረጃ በዚሁ ትግሉን በማስተባበር፣ የአማራ ልጆች በማስተባበር፣ የአማራ ዲሞክራሲ ኃይልን በማስተባበር ጥረት ሲያደርጉ የነበሩ፣ አሁን በዚሁ ትግሉ ዙሪያ ላይ ያሉ የቤተ አማራ ከፍተኛ አመራር አካል ናቸው። እነሆ ከዚህ ቀጥሎ እሳቸው በቀጣይ የአማራ ለመደራጀት የገጠሙትን ፈተናዎችና ችግሮች፣ ከዚህ አማራ ሕልውናውን ለማስከበርና ከጥፋት ከመጥፋት ለመከላከል በሚያደርገው ትግል ምን ከእያንዳንዱ የአማራ ልጅ እንደ ድርጅትም እንደ ግልም እንደ ዜጋም ምን ይጠበቃል በሚለው ዙሪያ ላይ የመንደርደሪያ ሀሳብ ይሰጡናል። መድረኩን ለእሳቸው እለቃለሁ።
እሺ፣ አመሰግናለሁ። ሀሳቤን በጽሁፍ ስላዘጋጀሁት ጽሁፉን ጊዜም ለማሳጠር እና ሰፊ የውይይት ወይም የጥያቄና መልስ ጊዜ ለማትረፍ በጽሁፍ አቀርባለሁ ሀሳቤን። በቅድሚያ ይህንን የአማራ ማህበር በጀርመን የስብሰባ ጉባኤ በማዘጋጀታችሁና እኔም እድሉን አግኝቼ በመካከላችሁ በመገኘቴና በመሳተፌ ከልብ አመሰግናለሁ። ሀገራችን ኢትዮጵያ ጥንታዊ ከሚባሉትና የራሳቸውን የጸና መንግስት መስርተው በሕዝብ አስተዳደርና በስልጣኔ ቀደምት ከነበሩ ሀገሮች አንዷ መሆኗ የዓለም ታሪክ ያረጋገጠው ገሃድ ነው። ከ3000 ዘመን በላይ የታወቀ የየብስና የጠፈር ግዛት እና የጸና መንግስት የነበራት እንዲሁም ለሌላው ዓለም ሊተላለፍ የቻለ የስልጣኔ ምንጭ የሆነች ሀገርም ነበረች። በኢትዮጵያ ረጅም የታሪክ ዘመን በስልጣኔና በዝመና እንዲሁም በስርዓተ መንግስታት ምስረታና እድገት ሂደት ውስጥ ሁሉም የኢትዮጵያ ብሔር ብሔረሰቦች አስተዋጽኦ ያለበት ቢሆንም የአማራ ሕዝብ ታሪካዊ አበርክቶት ግን እጅግ የጎላና ደማቅ ለመሆኑ ማስረጃ የሚያሻው ጉዳይ አይደለም። ባለፉት 26 ዓመታት የትግሬ ወያኔ አገዛዝ ኢትዮጵያ በቋንቋና በዘር ተከፋፍላ የአማራን ሕዝብ ከምድረ ገጽ ለማጥፋት በተከፈተው የዘር ፖለቲካ አገሪቱ ከውድቀት አዘቅት ውስጥ ገብታ ትገኛለች። ከጥንት ጀምሮ በመላው ኢትዮጵያ በመዘዋወር የሀገራችን ዳር ድንበር ለማስጠበቅ በየጠረፉ ሲንከራተቱ ከኖሩት የኢትዮጵያ ነባር ሕዝቦች መካከልም የአማራው ሕዝብ አንዱና ግንባር ቀደም መሆኑ ፀሐይ የሞቀው ሀቅ ነው። የአማራ ሕዝብ በኢትዮጵያ ረጅም ታሪክና በማህበረሰብ እድገት ታሪክ ውስጥ የኢትዮጵያን አንድነትና ነጻነት በማረጋገጥ ዘር፣ ቋንቋም ሆነ ሃይማኖት ሳይመርጥ ከሁሉም ብሔር ብሔረሰቦች ወይም ሕዝቦች ጋር በርካታ ባህላዊ፣ ኢኮኖሚያዊና ፖለቲካዊ መስተጋብሮችን ፈጥሮ በፍጹም ፍትሐዊ ማህበረሰባዊና ፖለቲካዊ መሰረት ላይ በተገነባ ኢትዮጵያዊ ጸንቶ የኖረ ሕዝብ ነው። ከዚህ ቀደም ሆነ ዛሬ በኢትዮጵያዊነት ጸንቶ የኖረው ይህ አገር ወዳድ የአማራ ሕዝብ በአራቱም አጽናፍ ለሚኖረው ኢትዮጵያዊ ወገኑ ሁሉ እኩል አመለካከትና ግምት አዳብሮ ያለውን ለወገኑ አካፍሎ የኖረና የሚኖር ሕዝብ ነው። አማራው በኢትዮጵያ በነበሩት የአገዛዝ ስርዓቶች ሁሉ በሌላው ኢትዮጵያዊ የደረሱና የተፈጸሙ ጭቆናዎችና ግፎችን የተቀበለ እንጂ ከሌሎች ተነጥሎ ተጠቃሚ እንዳልነበር የሚገኝበት ነባራዊ የኑሮ ሁኔታና ታሪክ አስረጂ ነው። ሆኖም ካለፉት 40 ዓመታት ወዲህ ጣሊያን ጀምሮት ያልተሳካለትን ኢትዮጵያን በጎሳና በመንደር የመከፋፈል አባዜ የተከተሉ አገር በቀል ቅኝ ገዢዎች በተለይም አማራውንና የኦርቶዶክስ ተዋሕዶ ቤተክርስቲያንን ማጥፋትንና አማራውን ከሌሎች ሕዝቦች ጋር በጥላቻና በግጭት ላይ እንዲመሰረት በማድረግ በግንባር ቀደም ዓላማነት አንግበው እየተንቀሳቀሱ ይገኛሉ። በ1967 ዓ.ም ማህበረ ገስግስቲ ብሔረ ትግራይ የተባለው የትግራዮች ማህበር ባዘጋጀው መድረክ አማራና ኢምፔሪያሊዝምን በትግራይ ሕዝብ መደበኛ ጠላትነት ፈርጆ የተጠነሰሰው ህወሓት በ1968 ዓ.ም ለትግራይ ኋላ ቀርነትና ችግር ተጠያቂው የአማራ ገዥ መደብና ከእርሱ በሚገኝ ፍርፋሪ ተጠቃሚ የሆነው የአማራ ሕዝብ ነው በሚል ጽኑ የሐሰት ውንጀላ፣ ጥላቻና የበቀል ስሜት ከተወለደበት ጊዜ አንስቶ አማራውን በግልጽና በስውር በማጥቃት ላይ ይገኛል። የትግራይን ሕዝብ በመሰረትነት ድጋፍ ለማግኘት ሲባል የተደረሰው የጠላትነት ውንጀላ እየዋለና እያደረ ሲሄድ በደራሲዎቹም ሆነ በተከታዮቻቸው ዘንድ የከረረ ጥላቻን እየወለደ መጥቶ በትግራይና በአማራ ሕዝብ መካከል የነበረውን ታሪካዊ ትስስር ሰብሮ የትግራይ ልሂቃን በረቀቀ መንገድ የአማራ እናቶችን ማኅፀን ከማንጠፍም በላይ በግልጽ ወረራ የአማራን ሕዝብ ታሪካዊ ይዞታ በኃይል አስገድዶ እስከ መውረስና መሬቱን እስከ መንጠቅ፣ አማራውን ከመላው ኢትዮጵያ እያሳደዱ በእጅ አዙርና በቀጥታ ከመጨፍጨፍ በግልጽ የዘር ማጥፋት ወንጀል እስከ መፈጸም፣ አባቶቹ አጥንታቸውን ከስክሰው ደማቸውን አፍስሰው ከመሰረቱለት ታሪካዊ አገሩ በትግሬ ወያኔ ወደ ተወሰነለት ትንሽ ክልል እንዲሰበሰብና በዛች ክልል እንዲወሰን፣ ከዛም አልፎ ከሀገሩ ጨርሶ እንዲሰደድ በማድረግ የበቀል፣ የሀብትና የግዛት ማስፋፋት እንዲሁም የስልጣን ጥማቸውን ለማርካት ደፋ ቀና ማለቱን አጠናክረው ቀጥለውበታል። በኦሮሞ ነጻነት ግንባር ኦነግ በኩልም እንዲሁ ከ40 ዓመት በላይ የፈጀ የአማራን ታሪክ የማጠልሸትና አዳዲስ የታሪክ ድርሳናትን በመድረስ የአማራን ሕዝብ መጤ፣ ተስፋፊና ቅኝ ገዥ እንዲሁም የኦሮሞን ሕዝብ የጨፈጨፈ የኦሮሞ ሕዝብ ታሪካዊ ጠላት አድርጎ የመሳል ሴራ ሲሰበክ የቆየ ከመሆኑም በላይ ከህወሓት ጋር በተደረገ ትብብር ኦሮሚያን ከነፍጠኞች የማጽዳትና ኦሮሚያን የኦሮሞ ብቻ የሚል ተልዕኮ ህገ መንግስታዊ ሽፋን ሰጥቶ ሲንቀሳቀስ መቆየቱና ይህም ተግባር ዛሬም ድረስ የአማራውን ህዝብ ከሚኖርባቸው ቦታዎች ማፈናቀልና ማሳደድ ተጠናክሮ የቀጠለ ተግባር መሆኑ ይታወቃል። ኦነግ በሐረርጌና በሌሎችም አካባቢዎች በአማራ ህዝብ ላይ በተደረገው መጠነ ሰፊ ጭፍጨፋና ፍጅት ከህወሓት እኩል ተሳታፊ መሆኑ ይታወቃል። ያለንበት ወቅት የትግራይና የኦሮሞ ብሔርተኝነት ጫፍ ላይ የደረሰበትና በአማራ ህዝብ ላይ ያለማባራት ለ26 ዓመታት የወረደው የመከራ ዝናብ ከፍተኛ ማዕበል የፈጠረበት ጊዜ ነው። በህዝባችን ላይ የደረሰውን ጅምላ ግድያና ከበርካታ የኢትዮጵያ ግዛቶች ከአማራ የማጽዳት ዘግናኝ በደል ከዘር ማምከን እስከ HIV ቫይረስ መውጋት የደረሱ ጅምላ ጨራሽ ሴራዎች፣ ከየአካባቢው በላይ ደግሞ ከወልቃይት፣ ከጠገዴ፣ ከጠለምት፣ ከማይጸምሬና ከመሳሰሉት የትግራይ አጎራባች ወረዳዎች ታፍነው የተወሰዱና ያሉበት ሁኔታ ስለማይታወቀው በሺዎች የሚቆጠሩት አማራዎች በመላው ኢትዮጵያ የሚገኙ ማጎሪያዎች ስላጨናነቁት ስፍር ቁጥር የሌላቸው የአማራ እስረኞች፣ በጠራራ ፀሐይ ስለተካሄደው የአማራ ሕዝብ ሀብትና ንብረት ዘረፋ፣ በግዳጅ ከአማራ ግዛቶች ወደ ትግራይ ስለዞሩ ግዙፍ ኢንቨስትመንቶች፣ ለ40 ዓመታት ስለተዘከረው የአማራን ሕዝብ ታሪክ፣ ባህል፣ ወግና ልማድ የማቆሸሽና ያገኘው ሁሉ ያሳደደው ዘንድ ስለተነዛው የሐሰት ፕሮፓጋንዳና ስላስከተለው መዘዝ፣ ለ26 ዓመታት ስለተካሄደበት አማራን የማደሄትና ስነ ልቦናውን የማኮላሸት ዘመቻ ወዘተ እንዳስስ ብንል በርካታ ጥራዞችን የሚሻ የታሪክ መጽሐፍ ይወጣዋል። ይህ ሁሉ የግፍ ዶፍ የወረደበት የአማራ ሕዝብ በአሁኑ ሰዓት በሁሉም ብሔረሰቦች ዘንድ የተገፋ፣ የተገለለና ለራሱም ያልቆመና ያልተደራጀ እንዲሁም ባለንበት ዘመን ከራሱ በቀር ለማንም ግልጽ ባልሆነ ኢትዮጵያዊነት ብቻውን የቆመ ግን ሕልውናውን አደጋ ውስጥ የገባ ሕዝብ ሆኗል። የተከበራችሁ ወገኖች፣ በአማራ ሕዝብ ላይ በትግሬ ወያኔ የተከፈተው ስትራቴጂካዊ ጥቃት ከጊዜ ወደ ጊዜ እየተጠናከረ መጥቷል። አማራውን በማንነቱ ዙሪያ ራሱን አደራጅቶ ከተቃጣበት የህልውና ጥፋት እንዳይታደግ በልዩ ልዩ ዘዴ ከፍተኛ የስነ ልቦና ጦርነትም እየተካሄደበት ይገኛል። በሀገራችን ውስጥ የሚገኙ ብሔር ብሔረሰቦች በማንነታቸው ዙሪያ ተደራጅተው ለመብታቸውና ጥቅማቸው ሲቆሙ፣ አማራው ግን በማንነቱ ምክንያት እየተገደለ፣ እየጠፋና ለመከራና ስቃይ ተዳርጎ አሁንም በኢትዮጵያዊነት ብቻ እያሰበ ተበትኖ እንዲያልቅ ከራሱ ተወላጆች ሳይቀር ጫና እየተደረገበት ይገኛል። ስለሆነም አማራው ከተከፈተበት መጠነ ሰፊ የማንነት ጥቃት ራሱን ለመከላከልና ህልውናውን ለመታደግ ወደሚያስችለው የተጠናከረ አቋም መግባት ይኖርበታል ብዬ አምናለሁ። አማራው ራሱን ለመከላከልና ህልውናውን ለማስከበር በቅድሚያ የጠላቶቻችን መሰረታዊ ባህሪና አቋም መረዳትና ማስረዳት ተገቢ ይመስለኛል። የአማራ ጠላቶች የበዙና ወቅት እያዩ የሚቀያየሩ ቢሆንም አሁን ባለው ተጨባጭ ነባራዊ ሁኔታ የትግሬ ወያኔ ስርዓት ቀንደኛ ጠላታችን ነው። ይህ ኃይል ከላይ እንደተመለከተው ገና ሲፈጠር ጀምሮ አማራ ጠላቴ ነው፣ አማራን በማጥፋት ነው ትግራይና ህወሓትም ህልውና የሚኖራቸው ብሎ አማራን ማጥፋት ዓላማ አድርጎ የተወለደ የጥፋት ድርጅት ነው። ስለሆነም ከዚህ አጥፊ ስርዓት መትረፍ የሚቻለው በህግ፣ በጸሎት ወይም በልመና ሳይሆን እነሱ ሊያጠፉን የመጡትንና እያጠቁ ያሉትን ተደራጅተው ስለሆነ እኛም ከአጥፊዎቻችን መትረፍ የምንችለው እንደ አማራ መደራጀት ስንችል ብቻ ነው። አደረጃጀት ኃይልና ጉልበት ነው። ጥቂት የተደራጁ ሰዎች በሚሊዮን ያልተደራጀውን ህዝብ ለጊዜውም ቢሆን ያሸንፉታል። ጠላቶቻችንም እየገዙን እየገደሉን ያሉት በቁጥር ወይም በ resource ከኛ በልጠው ሳይሆን በቅጡና በወጉ ስለተደራጁ ብቻ ነው። እናም እኔ የምለው በተስተካከለው መስመራችን ላይ ሆነን በፍጥነት በተለያዩ የአማራ አደረጃጀቶች መሰባሰብና መደራጀት የግድ ይለናል። በጋራ በተሰባሰብንና በተደራጀን ጊዜ ስለ ጋራ ችግራችን በደላችን ስለ ጋራ ችግራችንና በደላችን እንመክራለን፣ ወደ መፍትሄውም እናመራለን።
እርግጥ ነው አደረጃጀት በአንድ ጀንበር የሚከወን ተግባር ባይሆንም በፈጠነ ጊዜ ግን ሊተገበር የሚገባው ጉዳይ ነው። በተለያዩ የአማራ አደረጃጀቶች የምንገኝ ስብስቦችም ወገናችን እየደረሰበት ካለው የዘር ጥቃት ለመታደግ ግንባር ቀደሙን ሚና መጫወት ይጠበቅብናል ብዬ አስባለሁ። አማራውን ከተደቀነበት ውስብስብ ችግር ተላቆ ወደሚፈለገው ግብ ለማድረስ አተኩረን መስራት የሚገባን ጉዳዮች ብዬ አራት ነገሮችን ለመጥቀስ ሞክራለሁ። አንደኛ፣ አማራውን ማንቃት። የአማራው ሕዝብ ታሪካዊ ማንነቱን በሚገባ የሚያውቅ፣ ወቅታዊ የፖለቲካ፣ ማህበራዊና ኢኮኖሚያዊ ተግዳሮቶችን በአግባቡ የሚለይ፣ የኃይል አሰላለፎችን፣ ጠላትና ወዳጆችን በመለየት ጠላት በረቀቀ መንገድ የሚያደርስበትንና ያደረሰበትን ጥቃት መመርመርና መረዳት እንዲችል ማስቻል፣ የአማራን ወንድማማችነት አንድነት አስፈላጊነትና ሊከወን ከሚገባቸው ተግባራት ማስተዋወቅ፣ ከሌሎች ብሔር ብሔረሰቦች ጋር ሊኖረን ስለሚገባ ገንቢ እና ፍትሐዊ መስተጋብር እንዲሁም ጠላቶቹን ለይቶ ለማየት ስለሚያስችሉ ጉዳዮች በበቂ መረጃ ላይ የተመሰረተ ስራ መስራትና ማስተዋወቅ፣ የአማራነትና የኢትዮጵያዊነት አንድነትና ልዩነት የደፈረሰ በመሆኑ በተገቢው ሁኔታና መልክ ልዩነቱና አንድነቱን ለይቶ ማስረጽና ህዝቡን ማንቃት ያስፈልጋል። ሁለተኛ፣ ማደራጀት። የአማራ ህዝብ በረቀቀ መንገድና በጉልህ የሚደርስበትን ከማህበራዊና ኢኮኖሚያዊ ጉስቁልና እስከ ዘር ማጽዳት እና ማጥፋት ድረስ እያስከተሉበት ያሉትን ጥቃቶቹን ለማስቆምና ለመከላከል እንዲችል በአግባቡ ማደራጀትና ትግሉንም በአደረጃጀት መምራት እጅግ አስፈላጊ ነው። በየአካባቢው ከበደል ጽዋ መሙላትና መገንፈል የተነሳ የሚነሱ ህዝባዊ ተቃውሞዎችም በአግባቡ በተደራጀና በተቀናጀ አመራር ፍሬ ሊያፈራና የነጻነት ጊዜን ሊያፋጥን በሚያስችል አደረጃጀት መዋጀት እጅግ ያስፈልጋል። በመሆኑም ከዚህ በፊት በየአቅጣጫው በቡድንና በተናጠል ሲደረጉ የነበሩ እንቅስቃሴዎች በጠነከሩ አደረጃጀቶች ማዋቀርና የነቃውን ህዝብ በአደረጃጀት ቋጥሮ ለትግል ማሰለፍና ማንቀሳቀስ ይገባል። ሌላው ማብቃት። የአማራ ህዝብ በመላው ኢትዮጵያ በያለበት አካባቢ በፖለቲካዊ፣ ማህበራዊና ኢኮኖሚያዊ አቅሙ የጎለበተና የበቃ መሆን እንዲችል ብሎም ተገቢ የሆነውን የህዝባዊ ስልጣን ባለቤትነቱን ለማረጋገጥ እንዲችል ማህበራዊ፣ ታሪካዊ፣ ፖለቲካዊና ባህላዊ እውቀቱ፣ አመለካከቱና ስነ ልቦናው ዳብሮ በኢኮኖሚያዊ ውድድሮች ተጠቃሚነቱን ለማረጋገጥ የሚያስችለው አቅም ፈጥሮ ራሱን ከማንኛውም ጥቃት ሊከላከልበት የሚያስችል ትስስርና አደረጃጀት ኖሮት አማራው ራሱን አብቅቶ ከሌሎች ዜጎች ጋር በእኩልነት መርህ የሚኖርባት አገር ባለቤት መሆን እንዲችል አበክሮ መስራት የትግሉ ሌላኛው አብይ ጉዳይ መሆን ይገባዋል። አራተኛ፣ መከላከል። ህዝባችን ህልውናውን ለመታደግ እንዲሁም የሀገሩንና የስልጣኑ ባለቤት ለመሆን የሚያደርገውን ንቅናቄ በጠላቶቻችን ዘንድ በቸልታ የማይታይ እንደሆነና ቀድመው ዓይናቸውን በገለጡና ወገናቸውን ለመታደግ ከሞከሩት ጀግኖች ከነ ፕሮፌሰር አስራት ወልደየስ ጀምሮ እስከ ዛሬዋ ዕለት እየደረሰ ያለው የጠላት ጥቃት ዘመን የማይሽረው መሪር ሀቅ ነው። እስከ ዛሬ ይነሱ የነበሩት እንቅስቃሴዎች በአግባቡ ፍሬ ሳያፈሩ የቀሩትም ለጠላት ሲሰጡ ከነበረው የተሳሳተ ግምት የተነሳ ነው። በመሆኑም አደረጃጀቶቻችን እንቅስቃሴዎቻቸውን በከፊል በህቡዕ ከማድረግ ባሻገር ራሱን የቻለ የጠላትን ጥቃትና እንቅስቃሴ የሚመክትና የሚከታተል የመረጃና የደህንነት ተግባሮችን የሚከውን ተግባራዊ ኃይል መፍጠር አስፈላጊ ይሆናል። የተከበራችሁ ወንድሞቼ እህቶቼ፣ ስለ አደረጃጀት ሳነሳ ውድ የአማራ ልጆች ካለፉት ጥቂት ዓመታት ጀምሮ በአገር ቤትና በውጭ በአማራ የማንነት ዙሪያ በመደራጀት እንዲሁም በግል እንደያሉበት ነባራዊ ሁኔታ በየችሎታቸውና አቅማቸው እየከፈሉ ያለውን ዋጋ ክብር በመስጠትና በማድነቅ ነው። እነዚህ ቀድመው በማንነታቸው እና በአማራነታቸው የተደራጁና እየተንቀሳቀሱ ያሉ ወገኖቻችን ራሳቸውን በሚገባ እንደገና በመፈተሽ ለአዳዲስ የትግል ስልቶችና አደረጃጀቶች መዘጋጀት ይጠበቅባቸዋል ብዬ አምናለሁ። አማራው በያለበት በአማራነቱ በፖለቲካ ድርጅቶች፣ በሲቪክ ማህበራት፣ በሙያና በ community ማህበራት በመሰባሰብና በመደራጀት አንድነቱንና ትስስሩን በሚገባ ማጥበቅ ይኖርበታል። ይህንን ወሳኝ ተግባርም ቀድመው የጀመሩት ወገኖቻችን ግንባር ቀደም ሚናቸውን የበለጠ አሁንም ተግተው እንዲሰሩ ይጠበቅባቸዋል። የአማራ የፖለቲካ ድርጅቶችም ግባቸውና ዓላማቸው መላ የአማራን ሕዝብ ከተቃጣበት የማንነት የዘር ፍጅት ወይም ጥቃት መታደግ እስከሆነ ድረስ ይህንን የጋራ ፍላጎት እውን የሚሆነው በጋራ የተባበረ ትግል ነውና ከተቻለ ወደ ጋራ አደረጃጀትና ውህደት መምጣት የሚችሉበት ሁኔታ መፍጠር፣ ካልሆነ ደግሞ ከእርስ በርስ ሽኩቻና ጥላቻ ወጥተው ጠንካራ አጋር ሆኖ ተቀራርቦ በቀና ልቦና መስራትን ለጋራ ዓላማ ስንል መቀበልና መተግበር የሚኖርብን እውነታ ነው ብዬ አስባለሁ። እኔ አባል የሆንኩበት ድርጅት ቤተ አማራ መድህንና ዳግማዊ መአሕድ አብሮ ለመስራት እያካሄድን ያለነው ተግባር ለዚህ ጥሩ ምሳሌ ነው። ሁለቱ ድርጅቶች ቤተ አማራ መድህንና ዳግማዊ መአሕድ ውህደት ለመፍጠር ላለፉት ጥቂት ወራት ሲያካሂዱ የቆዩትን የውህደት እንቅስቃሴ አጠናቀው ለመዋሃድ የመጨረሻው የተግባር ምዕራፍ ላይ ደርሰዋል። ይህ ለትግሉ ስኬት፣ ለአማራው ሕዝብ አንድነትና ለሌሎችም የአማራ ድርጅቶችም መልካም ብስራት ምሳሌና ጠቃሚነት ይኖረዋል ብዬ አስባለሁ። በዚህ አጋጣሚ መላው የአማራ ሕዝብ ውህድ ድርጅታችን በመቀላቀል በሰው ኃይል፣ በ resource እና በእውቀት በመደገፍ ትግሉን እንዲያጠናክሩ በዚሁ አጋጣሚ ጥሪ አቀርባለሁ። ውድ ወገኖቼ፣ የሀገራችን ፖለቲካ ከትግሬ ወያኔ አገዛዝ ዘመን ጀምሮ ብሔር ተኮርና አማራው የዚህ ፖለቲካ እይታ ጠላት ተደርጎ መፈረጁ ግልጽ ነው። በሀገራችን የሚገኙ ሕዝቦች አማራውን በጠላትነት እንዲመደቡትና ተባብረው እንዲያጠቁትም በትግሬ ወያኔ በኩል ያልተካሄደ እንቅስቃሴ፣ ያልተፈጸመ ሴራ የለም። በተግባርም ዘግናኝ ግፍና በደል እየደረሰበት ይገኛል። ይህንን ከባድ ጉዳት ማንም ሊያስወግድልን አይችልም። አማራው ራሱን አንቅቶ በሚፈጽማቸው አደረጃጀቶችና በሚያካሂዳቸው የማንነት ተጋድሎ ብቻ ነው ችግሩን መፍታትና ማስወገድ የሚችለው። እርግጥ ነው አማራው ለማንነቱ ቅድሚያ ሰጥቶ በሚያካሂደው የህልውና ትግል ችግር የሚገጥመው ከጠላቶቹ ብቻ ሳይሆን ከራሱ ከወገኑም ቢሆን ቀላል የማይባል እንቅፋት እያጋጠመው ይገኛል። ይህንን ከራሳችን ወገን የሚያጋጥመንን እንቅፋትነት በተቻለ መጠን ከዋናው ጠላታችን ሳንደባልቅ በቅጡ በማስታረቅና ለብቻው ለመፍታት ጥረት ማድረግ ያስፈልጋል። የአማራ ሕዝብ ትግልም ከታሪካችን፣ ከተፈጥሯዊ ባህሪያችንና ከጠላቶቻችን መብዛት የተነሳ በተወሰነ ደረጃም ቢሆን የመወሳሰብ ባህሪ ያለው ስለሚመስል የማንነት ትግላችን አደረጃጀቶቻችን በማጠናከር መምራት ቁልፍ መፍትሄ ይሆናል ብዬ አስባለሁ። ድርጅቶቻችንም በውጭም በውስጥም የሚኖረውን መላ አማራን፣ ወጣቱን፣ አዛውንቱን፣ ገበሬውን፣ ከተሜውን በማነቃነቅ ሁለቱን ጽንፎች ወይም ጫፎች በመከርከም ወይም በመገደብ አማራዊ ማንነቱን ከኢትዮጵያዊነት አስተሳሰቡ ጋር በማቀናጀት መንቀሳቀስ ከተቻለ የአማራው ትግል ለተሳካ ውጤት ማብቃት ይቻላል ብዬ አስባለሁ። በመጨረሻም የችግራችን መፍቻ ቁልፉ መደራጀት ነው ከተባለ ሁላችንም የተደራጁትን አደረጃጀቶች ወደ እናንተ እንዲመጡ መጠበቅ አይገባችሁም። እያንዳንዳችን እኛ አንድም ወደ ተደራጁት አደረጃጀቶች መቅረብና መሳተፍ ይገባናል። ያለበለዚያም ከሚመስሉን ወገኖች ጋር በያለንበት በስራና በመኖሪያ ቦታችን በቡድን በቡድን መደራጀትና ለትግሉ ዝግጁ ደጀን መሆን ይገባል ብዬ አስባለሁ። ድል ለአማራ ሕዝብ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
ኮሎኔል አለበልን ከልብ እናመሰግናለን።
ከዚህ ቀጥሎ ከጊዜ አንጻር ነው አለፍ አለፍ እያልን የምንሄደው፣ ነገሮችን summarize ላለማድረግ እና ጊዜ ላለመውሰድ በቀጣይ ቀጣዩን የውይይት መንደርደሪያ ሀሳብ የሚያቀርብልን ወንድማችን ሙሉቀን ተስፋው ነው። ሙሉቀን እንግዲህ ወጣት እንደመሆኑ መጠን እንግዲህ ወጣቱ በሆነ መንፈስ በተለይ አሁን ባለው የአፍላ ጉልበቱና ባለው አፍላ ፖለቲካ ውስጥ ከፍተኛ እንቅስቃሴ እያደረገ ያለ ወንድም ነው። ሙሉቀን ከደብረ ታቦር ተነስቶ ነው እንግዲህ ወደ ጅማ ዩኒቨርሲቲ በሳይኮሎጂ የመጀመሪያ ዲግሪውን ወሰደ። በመቀጠልም ከባህር ዳር ዩኒቨርሲቲ ማስተርሱን የሰራ ልጅ ነው። ሙሉቀን እንግዲህ ከዛም በኋላ ወደ ስራ ዓለም ከዛም ደግሞ ወደ መጽሐፍቱ ዓለም የተቀላቀለ ወንድም ነው። ደራሲና ጋዜጠኛ ሆኖ እያገለገለ ያለ ነው። በአማራ ጉዳይ ላይ እንግዲህ ትልቁን አክቲቪስት ሆኖ እየሰራ ያለ፣ በጥናት ላይ የተመረኮዘ ጽሁፎችን፣ መድብሎችን እያዘጋጀ ያለ ወንድም ነው። ሶስት መጽሐፍቶችን እስካሁን ድረስ አዘጋጅተዋል። አሁኑ ይሄ የጥፋት ዘመንን ጨምሮ የሀገር ባላገር እና የከፋ ሰው ሽንት የሚል ሌሎችም መጽሐፍቶች አሉ። እነዚህን መጽሐፍቶች ሁላችን ልናነባቸው የሚገቡ ናቸው። እንድታዩቸው፣ እንድታፈላልጓቸውና በእጃችሁ ላይም እንደ መረጃ እንድትይዟቸው ማሳሰብ እንፈልጋለን። በአሁኑ ወቅት ያው ሙሉቀን ሰፊ አማራውን የማንቃትና የማሰባሰብ አቅጣጫ የትግሉን አቅጣጫ ምክር በመስጠት ላይ ሰፋፊና ትላልቅ መድረኮች ላይ የሚገኝ ወንድማችን ነው። እንግዲህ በቀጣይ ሙሉቀን የአማራ መደራጀት ከህልውና ጥያቄ አንጻር እንዴት እንደሚታይ፣ እንዴት ይታያል የሚለውና ቀጣዩ የአማራ ዕጣ ፈንታ እንዴት እየተወሰነ እንደሆነ ወይም እንዴት ማን ይወስናል በሚለው ጉዳይ አጽንኦት ሰጥቶ የራሱን ልምድና ተመክሮ ያቀርብልናል። መድረኩን ለሱ እለቃለሁ።
እንደምን ዋላችሁ። እንግዲህ እግዚአብሔር ይስጥልኝ ተፈሪ፣ ማለት በጣም የሌለኝን ሁሉ ምናምን በደንብ ጨማምሮ ስላስተዋወቀኝ ማለት ነው። እንግዲህ ያው ሰው በጠፋበት ዘመን አንዳንዴ እንደው ሰው ሲያልፍ ያው ትልቁ ሰው ይሆናል ማለት እንደው ምንድን ሰው በሌለበት ሰው መሆን አይነት ነገር ነው የሚመስለውና እስኪ ዞሮ ዞሮ ነገር አላረዝምም፣ ቀጥታ ወደ ጉዳያችን ብንሄድ ይሻላል ይመስለኛል። እና ከዛ በፊት ልክ የዛሬ ዓመት በነሐሴ 1 ቀን 2008 ዓመተ ምህረት ማለት ነውና ዛሬ 29 ነው፣ 2 ቀን ይቀረዋል፣ እርግጥ ነው። በባህር ዳር ከ100 በላይ የሆኑ ወጣቶች በአንድ ቀን ማለት ነው ያለቁበት ጊዜ ነው። ታስታውሱ ከሆነ የዛሬ ዓመት ማለት ነው። እና እንደው እስኪ አስቧቸው በህሊናችሁ፣ ጸሎት አድርጉ አልልም፣ ምክንያቱም በእኛ ጸሎት ምንም ሊፈጠር የሚችል ነገር ይኖራል ብዬም አላምንም። ግን ያንን እንድታስታውሱት የምፈልገው ነገር ሁልጊዜ በህዝባችን ላይ የሚደርሰውን ነገር ማለት ትንሽ እንደው በህሊናችን እንዲመጣ እንድናስበው ስለፈለግኩ ነውና ልክ የዛሬ ዓመት ማለት ነው ባህር ዳር ላይ በነበረው ሰላማዊ ሰልፍ አባይ ማዶ የባህር ዳር ልጆች ታውቁታላችሁ። ኮበል የሚባለው የድራፍት ቤት እና የጣውላ ቤት አካባቢ ሲደርሱ አባይ ማዶ በነበረው የኮንዶሚኒየም ቤት ላይ ማለት ጥይታቸውን አቀባብለው በቆዩ ማለት ነው በወታደሮች ብቻ ሳይሆን በትግራይ ተወላጆች በ normal ኡ የትግራይ ተወላጅ ሁሉ ሳይቀር ማለት ነው በጥይት ያለቁት ከ100 በላይ የሚደርሱ ሰዎች ማለት ነው። የ80ዎቹ ሰዎች አካባቢ ስም ዝርዝራቸውም አለኝ በነገራችን ላይ 80ዎቹ ማለት ነው። ግን ከ100 በላይ ነው። ሰባት አቤት የሚባል አንድ ማረሚያ ቤት አለ።
ወደ ጢስ አባይና አዴት መውጫ የምታውቁት ከሆነ ባህር ዳር ማለት ነው። ከዛ በኋላ ላይ እዛ ከጢስ አባይ አካባቢ የሚመጡ ገበሬዎች ሁሉ እየገደሉ፣ ገበሬዎቹ እንኳን actually አስከሬናቸው ተሰጥቷል። ግን የጎዳና ልጆች የነበሩ ባለቤት የሌላቸው ወደ ሆስፒታልም ሲወሰዱ ፎቶግራፋቸው እየወጣ ምናምን ብቻ ብዙ ሲጋለጡ እዛ ራሱ በጅምላ ተቀብረው የቀሩ ብዙ ሰዎች አሉ። በነገራችን ላይ 7 ዓመት ማረሚያ ቤት ማለት ነው። እና እንደው አመቱም ስለሆነ ይህንንም በዚሁ እንድታስቡትም ስለፈለኩ ነው ወደዛ መሄዴ። እንግዲህ ቀጥታ ወደ ጉዳዩ ስገባ ብዙ ጊዜ የሚናገር ሰው ብዙ ሰው ሞልቷል። የሚያዳምጥም ሰው በጣም ብዙ አለ። እድሜ እንግዲህ ለማህበራዊ ሚዲያ አሁን ቴክኖሎጂው ዘመኑን በሰጠው ፌስቡክም ሁሉም ዩቲዩብም ራሱ ቴሌቪዥን እና ሬዲዮ ነው እና በዛ ሁሉም ብዙ ሰው ይናገራል። ስብሰባዎችና እንደዚህ ወርክሾፖች፣ ሴሚናሮች እየተገናኙ ብዙ ሰው ይናገራል፣ ብዙ ሰው ይታደማል። በነገራችን ላይ ዛሬ በጣም በርካታ እኔ እስካሁን ከተሳተፍኩባቸው አማራን በሚመለከቱ ስብሰባዎች በጣም በርካታ ሰው መጥቶ ደስ ብሎኛል። እኔ ምክንያቱም ይሄን ያክል ሰው አግኝቼ ስለማላውቅ ማለት ነው። እና ይሄ ጥሩ ነገር ነው። እና እኔ በምሳተፍባቸው ልክ እንደዚህ የሚያደምጥ ሰው አለ፣ የሚናገርም አለ፣ የሚጽፍም የሚያነብም በጣም ብዙ አለ። ግን የተግባር ሰውም ደግሞ እንደገና ያው ያኔ ነው ወገባችን የምንይዘው ማለት ነው። እና እስኪ ምንድን ነው የሚባለው? እንደዚህ ሰሙ ሰሙ እና መጨረሻ ላይ ምንድን ነው ምን ተንግበር ነው አይደል? ምን እናደርግ፣ ምን እናደርግ? እዚህ ላይ ትኩረት ሰጠን እንድንሄድ ነው እና እዚህ ላይ እስኪ ብንነጋገር መልካም ነው ብዬ ነው ያሰብኩት። እንደ ንግግሬ መግቢያ አድርጌ የወሰድኩት ባለፈው ሳምንት ነው። አንድ ዩኒቨርሲቲ የሚያስተምር ሰው በውስጥ መስመር እንትን አንድ ማሳሰቢያም ማስጠንቀቂያም አይነት ጽሑፍ ላከልኝ እና ይህ ግለሰብ የዛሬ ዓመት 2008 ወደ 2009 መግቢያ ከአንድ ወር በኋላ ማለት ነው፣ በዘመን መለወጫ ዕለት እህቱን I mean እናቱን አባቱና 12ኛ ክፍል መሰናዶ ጨርሶ 12ኛ ክፍል ጨርሶ ዩኒቨርሲቲ የሚገባ ወንድም ነበሩ። ሶስቱም በጥይት ተገድለውበታል። እና ይህ ግለሰብ እኔ አላቅም እንደዛ መሆኑን በውስጥ መስመር የሚከተሉን ቀጥሎ ማነብላችሁን ጽሑፍ ላከልኝ። በኋላ ያንን ሰው የሚያውቅ የኔ ወዳጄ የሆነ የወንድማችን ጽሑፍ ማነው መልእክት መቼም ችላ እንዳላልከው አስባለሁ አለኝ። አይ በጣም ጭንቅላቴን የመታኝ ስለሆነ ለምን ችላ እለዋለሁ፣ እንደውም በጣም እያሰብኩበት ነው ምናምን ስለው እሱ እኮ እንደዚህ እንደዚህ ብሎ የእሱን ታሪኩን ይነግረኛል። በጣም ደነገጥኩ። ያ ሲነግረኝ እንደውም እንቅልፍ ሳልተኛ አደርኩኝ። በቃ በጣም ይኸው ወዳጄ እንግዲህ ከዚህ ቀጥሎ የማጋራችሁን መልእክት የላከልኝ ምሁር በአዲሱ ዓመት የደረሰበትን ግፍ ሲነግረኝ ሁለት የተደበላለቁ ስሜቶች ነው የመጡብኝ። አንደኛው ራሴን በሱ ቦታ ላይ ሳስቀምጠው በጣም አዘንኩ። እንደ ሰውኛ ሁለት ባለው እናትና አባቱ መተኪያ የሌላቸው ወንድሙን ዩኒቨርሲቲ የሚገባን በጣም እንግዲህ አስቡት፣ በጥይት ማጣት በዛ ቦታ ላይ ሳየው በጣም አዘንኩ፣ እኔ ራሴ በሆን ብዬ ማለት ነው። ሁለተኛው ግን ራሳቸውንና ቤተሰባቸውን እየሰዉ የህዝባቸው ብሶትና የህዝባቸው ሁኔታ የሚያሳስባቸው ሰዎች ስለመፈጠራቸው እንደዚህ አይነት ወጣቶች መበራከታቸው የነበረኝን የተስፋ ስሜት ከሚገባው በላይ ነው የጨመረልኝ። እና አስቡት እንግዲህ በዚህ ሰው ላይ እንትን ብለን ማለት ነው። ይህ ሰው የጻፈልኝ መልእክት የሚከተለው ነው። ዋናው ልጽፍልህ የፈለግኩት ማስታወሻ አንተ ከምታውቀው ሌላ ሆኖ ሳይሆን አሁን መሬት ላይ ያለው እውነታና በመታገል ላይ ያለው ህዝባችን ከኔ ጀምሮ የሚመላለስብን ጥያቄ ስለሆነ ነው። እስኪ አንድ ጥያቄ ልጠይቅህ። ዛሬውኑ ወያኔ አቅሙ ተሟጦ አገር ቢለቅ ምን ያክል ህዝባችን ለ26 ዓመት የጥላቻ መንፈስ በሌሎች ህዝቦች ላይ ከተነዛበትና ከሚከሰትበት ጥፋት ለማዳን እና አገርን ለማስተዳደር ብሎም ህዝባችን ወደ ነበረበት ክብር መልሰን በሀገሪቱ የሚገባውን ውክልና ለማስጨበጥ ተዘጋጅተናል። ውድ ወንድሜ፣ ይህን የምልህ በጉልህ የሚታዩ የትግል ሁኔታ እንዲሁም የመንግስት መሽረክረክ ስላለ ነው። እኔ እውነቱን ልንገርህ፣ እንደነ ዘመነ ምህረት አይነት የሚከፍሉትነት መስዋዕትነት ያክል ሊከፍሉ የሚችሉ ውጭ ካሉት ወንድሞቻችን ማለትም ከዳግማዊ መአሕድ፣ ከቤተ አማራ መድህን፣ ከቤተ አማራ፣ ከሞረሽና አጋር ድርጅቶች እናንተን ጋዜጠኞችን ጨምሮ አምስት ብናገኝ ከምር የህዝብ አለኝታኝነታችን እንዴት በተረጋገጠ ነበር። አምስት ነው አስበው፣ አምስት ሰው አለ ብለን ብናስብ እንዴት ጥሩ ነበር። እውነት ልንገርህ፣ አንዳንዴ ጠንከር ብለን ወጥተን መንግስትን ከወንበሩ መነቅነቅ በቻልንበት ጊዜ ውጤቱ ባለመፍጠኑ ለበጎ ነው ያስብላል። እስኪ አሁን የተለየ የህዝብ ንቅናቄ በነገው ዕለት ባህር ዳር ላይ ቢከሰት ምን እንደሚሆን እናስብ። ሁሉም ከሱ ያሉ ድርጅቶች ደንቆሮ የሰማለት ያብዳል እንደሚባለው ያለምንም ቅድመ ዝግጅት አስቸኳይ ስብሰባ ነበር የሚጠሩት። ከዛ አለ ለአንድ ሳምንት ሆ ሆ ይባልና ሁሉም በየፊናው ይበተናል። እኔ በጣም የሚገርመኝ ከአባቶቻችን ያልወረስነው ጊዜያዊ ሰው ብቻ መሆን እንዴት እንደተጫወተብን ነው። አሁን እውነት ለህዝብ የሚያስቡ ድርጅቶች ካሉ ህዝቡ የሚፈልገው የተለያየ ስም ያላቸው የአማራ ድርጅቶች በፍጥነት አንዱ ነው። ምክንያቱም ቅድመ ሁኔታው ለህዝብ ከሆነ የአማራ ድርጅቶች በፍጥነት አንድ ይሁኑ። ምክንያቱም ቅድመ ሁኔታው ለህዝብ ከሆነ የሚያዘጋይ ነገር ስለሌለ፣ ካልሆነ ቁርጠኛ የህዝብ ሰዎችንና አንድ የመሆን ጉዳዩን ቶሎ ይጀምሩትና እነሱን የሚያጓትት ማንኛውም አካል ካለ እሱ የኛ እንዳልሆነ እንድንለየው እና ከቁርጠኛዎች ጋር ወደፊት እንድንጓዝ መካከላችንም ያሉ መሰናከሎችን በፍጥነት እንድናጣራቸውና ህዝባችንን መከራ እንድናሳጥር ይገባል። ወንድሜ፣ ወያኔ ዝም ብሎ አይወድቅም፣ ከኢትዮጵያ ላይ ነው የሚወድቅ ሲባል ይገርመኛል። ምክንያቱም በመደበኛነት አማራ ላይ ነው የሚወድቀው፣ እሱ ብቻውን አይደለም። ወያኔ ብሔሮች ከአማራ ላይ እንዲወድቁ ለ26 ዓመት ጠንክሮ ሰርቷል። ስለዚህ ፈጥነን መራመድ፣ አንድ መሆን፣ የሀገር መተዳደሪያ ደንብ መርህና የደህንነት ግንባታ ማበጀት የነበረብን እኛ ነበር። ሌሎች ብሔሮች ከእኛ ጋር እንታገል ብለው እንዲጠይቁን ፈጥነን መጠንከር የነበረብን እኛ ነበር። እንደ ዋና ጠላት የተቆጠር ነው። አሁን የህዝባችን በቶሎ የሚረዳ ቆፍጣናና አይበገሬ ስለሆነ አሁንም ህዝባችን በቶሎ የሚረዳና ቆፍጣና አይበገሬ ስለሆነ እንደርሳለን። ቶሎ የምትግባቡ ተቆርቋሪዎች ድርጅቶችን ጎትጉቱልን። መንግስቱ በራሱ ጥንካሬ እየተጓዘ አይደለም፣ በእኛ ድክመት ነው። አቶ ካሳ ተክለ ብርሃን ያለቀሰው ድክመታችንን በደንብ ገድሎ እንዲቀብረን ነው። ከመካከላችን ሞኝ ስለማይጠፋ ያው ሲያለቅስ ያው ምንድን ነው የሚባለው እውነት ነው የሚያስመስለው አይደል? አሁን እሱንም አላመኑም። ዋና ዋና ባለስልጣኖቻቸውን ወደ ወያኔ ገንዘብ ማሸሽ እና መጨረሻ መጠለያ የቁርጥ ቀን ሀገሮች በአምባሳደርነት ስም እየላኩ የሀገርን ንብረት ለቅድመ ክፍያ ቁብ የመክፈል ስራቸውን እየሰሩ መጠለያ በማዘጋጀት ላይ ናቸው። እኛ ደክመን እነሱ ለዘላለም ቢኖሩ የወጣ ነው እነሱን ስለማይጎዳ። እኛ ግን ይኸው ስማችን የተደራጁ ድርጅቶች የጋራ የምክክር መድረክ ፈጥረው ለውህደትና የጋራ መርህ አዘጋጅተውልን አጋርን ለመቀበል ብቃታችንን ልንገነባ ቀርቶ በጣና ላይ የተከሰተው መርዘኛ የውሃ ወያኔ ወይም እምቦጭ አረም የመከላከል ስልት እንኳ የጋራ መግለጫ ለማውጣት ሌላ የህዝብ አመፅ ተነስቶ ተጨማሪ ወንድሞቻችን ሊያሳጣ የሚችል የህዝብ ንቅናቄ የምንጠብቅ ይመስለኛል። ይህ ማሳሰቢያ በተለይ ውጭ ሀገር ላሉ በትልቁ የአማራ ህዝብ ስም ለተደራጁ ድርጅቶች ነው። ውድ ቀንና ሌሊት ለህዝባችን የምትደክሙ ወገኖች አሁን ቶሎ ምርትና ግዱን ለይተን እንድንጓዝ እናንተ ወጣቶች ከአንጀታችሁ የህዝብ ተቆርቋሪ የሆናችሁ ያሉትን የተበታተኑ ድርጅቶችን የጠራ የተዋሃደ የአማራ ድርጅት ለማድረግ በምትችሉት ፍጥነት ስሩ። ወያኔ ሁሉም ህዝብ ከኛ ላይ ሳይጥላቸው ከዚህ በፊት ከዚህ እኛ ከፊታችን የቆመውን የአሳር ግንድ በመገዝገዝ እየታገልን እንጠብቃቸዋለን፣ እንታገላለን ይላል። እንግዲህ ይህ ሰው በዚህ መካከል እንኳን እንግዲህ ሆኖ አንድም ስለ ራሱ ስለደረሰበት ሰቆቃ አልነገረኝም፣ እውነት ለመናገር ማለት ነው። እና ያኛው ወዳጄ ነው፣ ያኛው ወዳጄ ከድሮም አውቀዋለሁ እና እሱ ሲነግረኝ ነው በጣም ትንሽ ይከብዳል ለእኔ ማለት እንደዚህ አይነት እንትኖችን።
ስለዚህ እዚህ ላይ እንግዲህ እንደው ከዚህ ወንድማችን ንግግር፣ በነገራችን ላይ እኔ ብዙ ተናጋሪም አይደለሁም። ሀሳቤን አንዳንዴ እንዲሁ በጽሁፍ እገልጻለሁ፣ ግን ብዙ ተናጋሪም አይደለሁም እና ብቻ የልጁ መልእክት በጣም ሁሉንም ጠቅለል ያደረገው ይመስለኛል። ህዝባችን እየደረሰበት ስላለው ነገር ከዚህ በፊት የነበሩ ተናጋሪዎች ስለተናገሩት፣ እነ ዶክተር አሰፋን ያክል ታላላቅ ሰዎች፣ እነ ኮሎኔል አለበል ስለተናገሩት እዛ ላይ ብገባ ጊዜ ከመግደል ውጭ የምጨምረው ነገር እንደሌለ አምናለሁ። አሁን የሚያስፈልገው ምን እናደርግ የሚለውን ነው። ህዝቡስ ምንድን ነው የሚለው? ምን እንድናደርግ ነው የሚጠብቀው? ህዝቡ እያለ ያለው እያነበብኩላችሁ ነው ያለው። ህዝቡ ይሄንን ነው፣ እንደራጅ፣ ወደ አንድነት እንምጣ። ከዛ በኋላ ሁሉም ነገር መስመር ይይዛል። ያ ግን በሌለበት ሁኔታ በጣም አስቸጋሪ ሁኔታ ነው። እርግጥ ነው ጠንካራ ድርጅት መፍጠር አለመቻላችን ሁላችንም ሊያሳስበን እንደሚችል እገምታለሁ። እኔም እንዲሁ ሁላችን በየፊናችን የምናደርገው ሩጫ ጠንካራ ድርጅትና ተቋም ግንባታ ላይ አለማዋሉ ያሳስበኛል። ይህ የማውቀው ጉዳይ በቤተሰቦቹ በአንድ ቀን በአጋዚ ጥይት ከተነጠቀ ምሁር ሳገኝ መሄድ የሚገባኝን ያክል እንዳልሰራው በመቁጠር ራሴን ወቅሻለሁ። እውነት ለመናገር እንቅልፍም ሳልተኛ ነው ያደርኩት ያንን በሰማው ጊዜ ማለት። ስለዚህ ስራን አህዱ ብሎ ለመጀመር እንዲህ አይነት ስብሰባዎችን መጠበቅ፣ ይሄንን ስብሰባ በተለይ ደግሞ ፊት ለፊት በማግኘቴ እንደ አንድ አህዱ ብሎ ለመጀመር ማለት እስካሁን ምንም እንዳልነበር የትም እንዳልነበር ነው ያየሁት ማለት ነው። እና ይሄ እንደ ጥሩ አጋጣሚ ነው የቆጠርኩት። አሁን ስነሳ ወደ አነሳው ጥያቄ ልመለስ። እንግዲህ ምን እናደርግ፣ እንዴት እንደራጅ፣ መደራጀታችን ለምን ይጠቅማል የሚሉ ነገሮችን ብናያቸው መልካም ይመስለኛል። ውጤታማ እንቅስቃሴ ካደረጉ፣ በነገራችን ላይ ዲያስፖራ ማለት ምንድን ነው ትርጉሙ? ዲያስፖራ ማለት ብትን ወገን ማለት ነው። ከግዛቱ ወጥቶ 1 ሜትር ሊሆን ይችላል። በነገራችን ላይ ከመተማ ጋላባት ከዛ ወንዙ ካለ የተበተነ ነው፣ እዛኛው የተበተነ ወገን ነው። እና እንግዲህ እኛ ዲያስፖራዎች ወይም ደግሞ ብትን ወገን ምንድን ነው ማድረግ ያለበት? ውጤታማ እንቅስቃሴ ካደረጉ በዲያስፖራ ከተቋቋሙ ድርጅቶች መካከል እንደ አይሁዶቹ የለም ማለት ይቻላል። አይሁዳውያን በእርግጥም በዲያስፖራ ማህበረሰብ ቀዳሚ ናቸው። ለወገናቸው በማሰብ እነርሱን የሚስተካከል የለም። በነገራችን ላይ በጥንት ዘመን እንግዲህ ከሀገር ውጭ ውጤታማ የሰሩ እንቅስቃሴዎች እነሱ ብንመለከት ዮሴፍ የሚባል፣ በታሪክ የተመዘገቡትን ማለት ነው። ዮሴፍ የሚባል ከእስራኤል ልጆች አንዱ የሆነው ማለት ነው እና በወንድሞቹ ተሽጦ ወደ ግብፅ ሀገር ሲሄድ ግብፅ በነበረበት ጊዜ ወገኖቹ በረሃብ ወይም በሆነ ችግር ቢመጡ ምንድን ነው ማድረግ መቻል ያለብኝ የሚል አሰበና ተዘጋጅቶ ነው የጠበቃቸው። እነሱ ሽጠውታል። ባንዳ የሆኑ አሁን በመካከላችን እንደዚህ አይነት ሰዎች እንዳሉት ማለት ነው። ሽጠውታል፣ ግን ተዘጋጅቶ ጠበቃቸው። ይሄ እንግዲህ ቅድመ ክርስቶስ ልደት የነበረው ነው የምነግራቸው እና ከዛ በኋላ ተዘጋጅቶ ጠበቃቸው። በመጡም ጊዜ ወገኖቹ ተንከባክቦ ክፉ ቀን እንዲያልፉ ነው ያደረጋቸው። በኋላም ከእነሱ የተፈጠረ ነው ወደ ከነዓን መልሶ ያስገባቸው ማለት ነው ሙሴ። በመቀጠል አሁን እንደው አይሁዳውያን አሁን በመላው አውሮፓና የዓለም ክፍል ተሰራጭተው እንደሚገኙት አገር አልባዎቹ ጂፕሲዎችን ታውቋቸዋላችሁ አይደል? እዚህ መቼም ይኖራሉ፣ አውሮፓ ውስጥ በደንብ አሉ። በነገራችን ላይ እኛ ጠንክረን ካልሰራን እንደ ጂፕሲዎች መሆናችን የማይቀር ነው። ለምሳሌ ዛሬ በየቀኑ ስንት ሰው ነው ከኢትዮጵያ እየወጣ ድንበር እያቋረጠ እየተሰደደ ያሳቀለብ እየሆነ ያለው? በመተማ በኩል በየቀኑ በየቀኑ ማለት ነው ደላላዎቹ የሚወስዱትም ሱዳኖች እና ትግራውያን ናቸው። በነገራችን ላይ ይሄ ምንድን ነው? እዛ ሲሆን በዛ የመጣ ሰው ይኖራል፣ አሊያ ደግሞ እዛ አካባቢ ወገኖቹ ያለፉበትን የማያውቅ ሰው የለም። በነገራችን ላይ በደንብ ስለማውቀው ነው። በየቀኑ ማለት ነው በአንድ ድንበር ብቻ ከ100 ሰው በላይ ያልፋል፣ በመተማ ጋላባት ማለት ነው። እንግዲህ ልብ አድርጉት። በቦሳሶ በኩል የሚሄደውን አስቡ። በጅቡቲ በኩል የሚሄደውን አስቡ። በላይ በሁመራ የሚወጣ አለ፣ በታች በሞያሌ የሚሄድ አለ፣ በአሶሳ በኩል አለ። እና ይሄን ሁሉ በየቦታው የሚሄደውን ሰው ብታዩት እንኳን በመተማ ብቻ እንኳን ምንድነው በአመት ከ100,000 ሰው በላይ ነው የሚያልፈው የሚሰደደው ማለት ነው። እኚህ የሚሰደዱ ወገኖቻችን አውሮፓ የተስፋዋ ምድር የሚገቡ ሰዎች ስንቶች ናቸው የሚሆኑት?
በጣም ጥቂቶች ናቸው እድለኛ የሆኑት ከህገወጥ ሰው አዘዋዋሪ የአካል ክፍሎች ሽያጭ ተርፈው የሚገቡት በጣም ጥቂቶች ናቸው። እና የኛ የህዝባችን ሁኔታ በዚህ ሁኔታ መቀጠሉ የማይቀር ነው። ተደራጅተን በነገራችን ላይ በጣም የሚያሳዝነው ነገር ራሱ አገር ቤት በዚህ መልኩ ፍትህና ፍትህ፣ ዲሞክራሲ፣ መብት አጥተው እየተሰደዱ ያሉ ወገኖቻችን ችግርም ተጋላጭ የሆኑት የኛ ናቸው። በቅርቡ ግብፅ ሀገር ያሉ ሰዎችን አግኝቼ ነበር እና እነኚህ ሰዎች ምንድን ነው የሚሉት? እኛ እኮ አማራዎቹ እንደ በዳይ ገዥ ነው የምንቆጠረው፣ ጥገኝነት እንኳን የሚሰጠን የለም አሉ ነው። ስለዚህ እነኚህ ሰዎች ተስፋ እንግዲህ ከሀገር ቤት እሳቱን ወጣ፣ ከእሳት ወደ ረመጥ፣ አሁን በጣም ወደ ባሰ እሳት፣ ከሁሉም በኩል ምንም ነገር የሌለን ማለት ነው እየሆንን ያለ ነው። እና ጅፕሲዎች እንግዲህ በማህበረሰብ ደረጃ አንድ አይነት እንትን ኑሯቸው እንግዲህ ሀገር አልባ የሆኑት እኔ እስከማውቀው ድረስ እዚህ አውሮፓም በመላው ዓለም እንትን ያሉት እንደ ጅፕሲዎች ነው። እና የእኛ ማህበረሰብ የእነሱን ዕጣ ላለመቀበሉ ምንም አይነት ዋስትና የለንም። ይሄ ምንም ማስፈራሪያ አይደለም፣ ምንም አይደለም። እያያችሁት ያለውን ነገር ነው። ሰው በሀገሩ ላይ መስራት ካልቻለ፣ ሰው በሀገሩ ላይ የሀገራዊ ክብር ከሌለው፣ እኔ በነገራችን ላይ ትግላችን ራሱ የሚሆነው ለዲሞክራሲ ብቻ አይደለም። ስንገደልም ስንታሰርም እኩል እንገደል። ቢያንስ ደርግ ለምሳሌ ፈላጭ ቆራጭ ነው፣ ግን በአጋጣሚ ሆኖ በእርግጥ ያለቀው አማራው ነው። በአጋጣሚም ላይሆን ይችላል፣ deliberate ነው። በእርግጥ ከዛ ውስጥ የነበሩ ሰዎች ምን እንደሚሰሩ የታወቀ ነገር ነበር እና ቢያንስ እንኳን እኩል የምንታሰርበት እኩል የምንገደልበት አምባገነን ቢሆን እንደዛ አይነት ስርዓት መገንባት መቻል አለብን። ቢያንስ እንኳን ማለት ነው ቢቻል የተሻለ ግን እኛ ብቻ ተለይተን የምናልቅበት ስርዓት ለማስወገድ ዋናው መደራጀት ግድ ይለናል ነው። ስለዚህ እንግዲህ የጅፕሲዎች ጉዳይ ነው ወደዛ የወሰደን። እንደ ሀገር አልባዎቹ ጅፕሲዎች አይሁዶቹ ያለምንም አገር ያለ አገር በዓለም ሁሉ ተበትነው ነበር። በነገራችን ላይ ያለ መሬት በዲያስፖራ የተፈጠረች ብቸኛ ሀገር እስራኤል ብቻ ናት። ስለዚህ ዲያስፖራ በደንብ ከተጠናከረ ሀገርን የመፍጠር ችሎታ አለው ማለት ነው። እስራኤላውያን በሁለተኛ የዓለም ጦርነት ወቅት በእልቂት መካከል ጠንክረው የመሰረቱት ድርጅት ማጠናከር ባይችሉ ኑሮ እንደ አሁኖቹ ጅፕሲዎች ተበትነው ያለ ሀገር በየሄዱበት ሁሉ ተንቀውና ተረግጠው በኖሩ ነበር። ያ ግን እንዲሆን አልፈቀዱም። እኛስ ያን እንፈቅዳለን ወይ? አይሁዳውያን አገራቸውን ከመስራታቸው በፊት በአውሮፓና በአሜሪካ በርካታ ድርጅቶችን አቋቁመው አጠናክረዋል። ከእናንተ አሁን ብዙ ሰው ከሚያውቀው ይሄ ጽዮናዊነት የሚባለው ድርጅት በተጨማሪ በአሜሪካ ዩኒቨርሲቲ ከፍተዋል። በነገራችን ላይ እስራኤል የምትባለው ሀገር ከመፈጠሯ በፊት ማለት ነው። እንግዲህ እርግጥ ነው ይህ ሁሉ ስኬት በአንድ ጀንበር የመጣ አይደለም፣ በብዙ ድካም እንጂ። እኛስ ምንድን ነው ልናደርግ የምንችለው እንዲህ አይነት ድርጅቶችን ለመፍጠር ማለት ነው? ዩኒቨርሲቲ ሁሉ ሳይቀር ረጅም ዘመን ያስቆጠሩ አሜሪካን ሀገር በጣም ጠንካራ ድርጅቶች ያሏቸው ናቸው እነሱ። እንግዲህ ስብስባችን ግብ እንዲኖረው ማድረግ ያለብን ይመስለኛል። የስብስባችን ዛሬ የአማራን በተመለከተ አንድ ስብሰባ አለ ሲባል መምጣት ተሰብስቦ አድምጦ መሄድ ብቻ አይደለም እና እንግዲህ እንድናውቀው የሚያስፈልገው ነገር ቢኖር በአንድ ማህበረሰብ ውስጥ የተለያየ አመለካከትና ምግባር ያላቸው ሰዎች ይኖራሉ። የሚያደራጁ፣ ከፊሎቹ የሚያፈርሱ፣ ታማኝ የሆኑ ከፊሎቹ ደግሞ ባንዳዎች ወንጀሎ የሚጠሩ ወይም ደግሞ ምንድነው ለውጤት የሚሮጥ ከፊሉ ለውጤት ይሮጣል። እንዲህ አይነት ተጨባጭ ስራዎችን መስራት አለብን ብሎ የሚል አለ። ሌላው ደግሞ ውጤት ከመሮጥ ይልቅ በጣም ሴረኛነትን እንደ ሙያ አድርገው የያዙ ሰዎች ያሉበት ወይም ደግሞ ለማፍረስ የሚሮጡ፣ አንዳንዶቻችን ደግሞ በሞቀበት የምንሰየም ወይም ደግሞ በዓላማችን የምንጸና ሰዎች እንዲህ አይነት ወዘተረፈ ወዘተረፈ ጫፍና ጫፍ ያለ የሁሉም ማህበረሰብ ማገለጫ ነው። ይህ ሙሉ ነው። በዚህ እሳቤ ነው መደራጀት ያለብን። የአማራ ማህበረሰብ ከዚህ ውጭ ሊሆን አይችልም። ከእኛም መካከል እንዲህ አይነት ሰዎች በሁለቱም ተቃራኒ መካከል ላይ ያለን አለን ማለት ነው። ሌላው ደግሞ አገር ቤት ያለው እንቅስቃሴ ሞቅ ሲል በማንኛውም መልኩ መደገፍ የሚፈልግ ወይም ደግሞ እንግዲህ መንግስት ገልብጦ አብሮ ለመግባት የሚፈልግ፣ በቀዘቀዘ ጊዜ ደግሞ ወደ አገር ቤት ለመመለስ የሚፈጥን አለ። ይሄ በነገራችን ላይ ይሄ በራሱ ችግር አይደለም። ሁላችንም ተበትነን እንቅር ማለት አይደለም። የሚሄዱ ሰዎች መሄድ መቻል አለባቸው። እሱን እኔ አልቃወምም በግሌ። እኔ ካልሄድኩ የግድ ሌላው ማይሄድ የሚል እምነት የለኝም። ይህ አይደለም በራሱ ችግር ነው ብዬ የምለው። ችግር የሚሆነው እኛ እናደራጃለን ብለን የምናስበው የማህበረሰባችንን ባህሪ መረዳት ያልቻልነው ነን ባይ ነኝ። በሞገድ ጊዜ ለሚመጣው፣ ሁልጊዜን አብሮን ለሚኖረው ሁሉን ሊያቅፍ የሚችል ማህበር መመስረት አለብን፣ ድርጅት መመስረት አለብን። ለዚህ ደግሞ አቃፊ የሚሆነው በየሀገሩና በአጥቢያው የሚቋቋመው ይሄ አሁን የአማራ community በዓለም አቀፍ መልኩ መያያዝ መቻል አለበት። እነ ኮሎኔል አለበል፣ እነ ዶክተር አፈወርቅ እዚህም አሉ። እነሱ እያደረጉት ያለው በአንድ የሚሄድ ነገር መጠናከር መሄድ መቻል አለበት የሚል እምነት አለኝ። እንግዲህ የአማራ ማህበር አማራ የሆነና የአማራውን የሚደግፍ ሰው ሁሉ ሊያቅፍ የሚችል መሆን መቻል አለበት ማለት ነው። ማህበረሰቦች ግባቸው አገር ቤት ያለውን ማህበረሰብ ታሳቢ ያደረገ ብቻ ሳይሆን ስደተኛውንም ማዕከል ያደረጉ መሆን መቻል አለባቸው። እስኪ መጀመሪያ ራሳችን ያለንን ጉድለት አይተን ለራሳችንም ያለንን ጉድለት ሊሞላ የሚችሉ ድርጅቶችንም መፍጠር እንሞክር። እስኪ ማህበረሰብ አሁን ለምሳሌ የአማራ ማህበር በጀርመን የማህበሩ አባላት ምንድን ነው ያለባቸው ጉድለት፣ ያለንስ እንደ ማህበር ምንድን ነው ሊያስተካክል ሊሞላ የሚችል የሚለውን ነገር ማሰብ መቻል ያለብን ይመስለኛል። የማህበረሰቡ አባላት ምን እንደሚፈልጉ መረዳት፣ ለስደተኞች የድጋፍ ደብዳቤ መስጠት፣ ስደትን በተመለከተ ለሚመለከቱ ድርጅቶች አማራው በኢትዮጵያ ውስጥ አሁን ባለው በአሁኑ ሰዓት እየደረሰበት ያለው ሁኔታ ማስረዳት። ለዚህ ጥሩ ምሳሌ ሊሆን የሚችለው የአማራ ማህበር በሰሜን አሜሪካ ነው። ከነ አምነስቲ ጋርና ትልልቅ lobby ከሚያደርጉ ድርጅቶች ጋር በመገናኘት በጣም ጥሩ ጥሩ ዓለም አቀፍ ማለት የዓለም አቀፉ ማህበረሰብ እኛን ይታደገናል እያልኩ አይደለም፣ ግን በትንሹ የዓለም አቀፉ ማህበረሰብ አማራው እየደረሰበት ያለው ሁኔታ ለማስረዳት እየጣሩ ያሉ ናቸው እና እንዲህ አይነት ነገሮችን ማድረግ አለብን። ለምሳሌ እናውቃለን እኮ የመኖሪያ ፈቃድ የሌላቸው ሰዎች ምን እንደሚያደርጉ እናውቃለን። ማንነትን እስከ መካድ ድረስ የሚደርሱ አሉ አይደል? ብዙዎቻችን የምናውቀው ነው። ይሄንን ግን በዚሁ መፍታት ብንችል ትልቅ ነገር ነው። በነገራችን ላይ ጠበቃን እስከ መቅጠር ድረስ መሄድ መቻል ያለብን ይመስለኛል። ሌላው እንዲህ አይነት ፓርቲዎችን በነገራችን ላይ ዛሬ ስብሰባ አለ ከማለትና ፓርቲ አለ ከማለት ስንት ሰው ብዙ ሰው የሚመጣው የትኛው ላይ ነው? ፓርቲ ላይ ይመስለኛል። እንደኔ ፓርቲ የሙዚቃ ድግስ ማዘጋጀት ያስፈልጋል። ሙዚቃ በነገራችን ላይ የሚኖረው ሚና በማህበረሰባዊ ለውጥ ውስጥ የሚኖረው ሚና ቀላል አይደለም። ቅድም ዶክተር አሰፋ ሲያቀርቡት እንደነበረው የትግራይ ብሔርተኞች ሲያቀርቡት የነበረውን እንትን ያ በሙዚቃ እንዴት አድርገው ፋሽስታዊ ባህሪ በህብረተሰብ ደረጃ እንኳን እንዲሰጥ እንዴት እንደተጠቀሙበት ያየን ይመስለኛል። እኛ ራሳችን ፋሽስታዊ ባህሪ ጸናውተን ማለት ሳይሆን በትንሹ ማንነታችን ግን እያወቅን በደንብ መሄድ እንድንችል ሙዚቃ ወሳኝ ነገር ነው። ሙዚቃ፣ ስነ ጽሁፍ፣ የሰው ልጅ በተፈጥሮ መናገር ይወዳል አይደል? ስለዚህ መናገር የሚወደው ሰው አንዱ ስነ ጽሁፍ አቅራቢ ግጥም ገጣሚ ሊሆን ይችላል፣ ሌላው ጸሐፊ ሊሆን ይችላል። እንዲህ እየተሰባሰበ ግጥሙን የሚሰማለት ሰው እዚህ ዛሬ የግጥም ምሽት አለ ቢባል ገጣሚው ግጥሙን ለማሰማት ይመጣል። አንዳንድ ሰዎች ደግሞ ምንድነው ከግጥሙ የሚያገኙትን ቁም ነገር ለመስማት ይመጣሉ። እንዲህ አይነት ነገሮች አንደኛ ባህላችን ያሳድጋሉ፣ የንባብ ባህላችንን ይጨምራሉ፣ የህብረተሰቡን ስነ ልቦና መገንዘብ ያስፈልገናል ያልኩት እዛ ነው። ጠንካራ የሚዲያ ተቋም ማዘጋጀት አለብን የሚል እምነት አለኝ። በየትኛው ማህበረሰባዊ ለውጥ ውስጥ በየትኛው የ Arab Spring ኡን በሉት ቀደም ሲል የነበሩትንም ጨምሮ ማለት ነው። በየትኛው ማህበረሰባዊ ለውጥ ውስጥ ሚዲያ አለ። ጠንካራ ሚዲያ ያስፈልጋል። ጠንካራ ሚዲያ ከቡድን ይልቅ ህዝብ የቆመ ሚዲያ የሚኖረው ሚና እንዲሁ በቀላሉ የምናስበው አይደለም። ታዲያ አማራን ያክል ህዝብ ተጽዕኖ አድራጊ ሚዲያ ባለቤት አለመሆኑ በእጅጉ ሊቆጨን ያስፈልጋል። ለምሳሌ አሁን አንዳንዶቻችን የኦንላይን ሬዲዮ ምናምን የምንለው አለ። የኦንላይንም ይሁን የሳተላይትም ይሁን ወይም ደግሞ social media የሚለቀቁ ነገሮችም ይሁን target ያደረጉት አንድን ማህበረሰብ ብቻ ነው። ይሄም የከተማውን ህዝብ ብቻ ነው። በሳተላይት ዲሽ ያለው የት ነው? ኤሌክትሪክ እና መብራት የሚኖረው ከተማ ላይ ስለሆነ የከተማውን ብቻ ነው ተደራሽ የሚያደርጉት። ፌስቡክም ያለ ከተማ ላይ ነው፣ መብራት ባለበት ማለት ነው። ስለዚህ ሁሉም የከተማውን ማህበረሰብ ብቻ ያደረጉ ላይ ነው አሁን እየሰራን ያለ ነው። ግን ብዙ ለውጥ ሊያስፈልገው የሚችለው አብዛኛው ህዝባችን የሚኖረው በገጠር ውስጥ ነው። ያንን ሊያደርግ የሚችል ሚዲያ ያስፈልገናል። የለንም፣ የዛ ባለቤት አይደለንም። ቴሌቪዥንም የለንም፣ ሬዲዮ የለንም። ያንን ሊያደርግ የሚችል ተቋም ባለቤት አለመሆናችን በእውነት በጣም ያሳፍራል። ከዚህ ውጭ ዛሬ የዚህ ማህበር አባላትና የዚህ ስብሰባ ተሳታፊዎች በደንብ እንድናስብበት እና ፈጥነንም ወደ ስራ ተግባር መግባት የሚያስፈልግ ጉዳይ አለ። ይኸው በውጭ ሀገር endowment ማቋቋም አለብን የሚል እምነት አለኝ። መመስረት አለብን። ጠንካራና ዓለም አቀፍ ገበያ ሊቆጣጠሩ የሚችሉ ተቋማትን ለመመስረት በዓለም ዙሪያ በጎ ፈቃደኛ ጥቂት አማራዎች ቢገኙ በቂ ነው። ለምሳሌ እዚህ ቤት ስንት ሰው ይኖራል? ብዙ ሰው ነው። ዛሬ እንደውም ብያቸዋለሁ። እና በዓለም ላይ እንግዲህ በግምት ነው እንግዲህ የምንናገረው፣ ምክንያቱም ምንም የተሰራ data የለንም። ግን ከ3 እስከ 5 ሚሊዮን የሚደርስ የአማራ ማህበረሰብ አለ ተብሎ ይታሰባል፣ በውጭ ሀገር ማለት ነው። እንግዲህ አብዛኛው ከኢትዮጵያ ስደተኛ ውስጥ አብዛኛው የአማራ ተወላጅ ነው፣ አማራ ነው። እና ከ3 ሚሊዮን ውስጥ 5%ቱ ሌት 2 ሚሊዮን ነው ብለን እናስብ። ከ2 ሚሊዮን ውስጥ 5%ቱ በጣም በትንሹ ማለት ነው ዓላማችን ይደግፋል ብለን ብናስብ ስንት ሰው ልናገኝ እንችላለን ማለት ነው? ከ100,000 በላይ አማራዎች ይደግፉናል ማለት ነው። በዓለም ዙሪያ ተሰራጭቶ ያለው እንግዲህ 2 ሚሊዮን እንኳን ብለን ብንል በትንሹ 3 ሚሊዮን ብንል 150,000 ሰው ይደግፈናል ማለት ነው። ከዚህ 100,000 ወይም ደግሞ 150,000 ሰው አሁንም እንደገና 5%ቱ በአመት ትንሽ ገንዘብ ለማዋጣት ፈቃደኛ ነው ብለን ብንል 5% ውስጥ በዓለም ከ1500 ሰው በላይ ገንዘብ ለማዋጣት ፈቃደኛ የሆነ ሰው ይኖራል ማለት ነው። 1500 ሰው 100 ዩሮ ቢያወጣ ከ500,000 እስከ 1 ሚሊዮን የሚደርስ ዩሮ የሚደርስ በአንድ ጊዜ ማሰባሰብ እንችላለን ማለት ነው። ይህን ገንዘብ ምን ልናደርገው እንችላለን? የኢኮኖሚ ባለሙያዎች በደንብ በተጠኑ በትልቅ ታማኝ ሰዎች ሊመሩት በሚችል ኢንቨስትመንት ላይ መሰማራት መቻል አለብን። እዚህ አውሮፓ ለምሳሌ ጀርመን ከትልልቅ ምንድን ነው የመጠጥ ፋብሪካዎችን ከማቋቋም ጀምሮ የ energy ምንድን ነው ኃይል ሰጭ መጠጦች፣ ሌሎችን በማህበረሰቡ በደንብ የሚፈለጉና ክፍተት ያለባቸውን የገበያ ጥናት አድርጎ እዛ ላይ ምርት ላይ ለምን ገባ ያስፈልጋል። አሁን ስለዚህ ህዝባዊ ትግል ሲነሳ ሆ ሆ ብሎ የሚመጣው ሰው ቢኖርም ባይኖርም ትግሉን በቀጥታ መደገፍ እንችላለን ማለት ነው። ሰው ኖረ አልኖረ፣ ሞቀን በረደን በደንብ በተጠና መልኩ በዛ መልኩ ልናስኬደው እንችላለን ማለት ነው። ከዚህም በተጨማሪ እንዲህ የምንፈጥራቸው ተቋማት የእኛኑ ሰዎች ስለሚቀጥሩልን ማህበረሰባችን ተጠቃሚ ማድረግ ነው ማለት ነው። ሌላም ያስፈልገናል። በነገራችን ላይ ትግላችን አንደኛውም የኢኮኖሚ ትግል ነው። ዋናው እንትን ማወቅ መቻል ያለብን የሚመስለኝ እነሱ ለምሳሌ በጣም ብዙ ገንዘብ ባለፈው አሁን አሜሪካን ሀገር ወደ 150 ሚሊዮን ነው ለስንት ዓመት እንትን የሚል ለሎቢስቶች የከፈሉት ሚሊዮን ዶላር። እንግዲህ ይሄንን ለረጅ ድርጅቶች እንግዲህ ይሄንን ለሎቢስቶች አሉ፣ lobby የሚያደርጉ በዓለም አቀፍ ደረጃ ማለት ነው። እና ያን ገንዘብ ይከፍላሉ። ገንዘብ ስላላቸው ነው ያንን ይከፍሉት። ከዛ በኋላ ዛሬ በመጣ በሚቀጥለው ቀን የሚመጣው ዶላር ተመልሶ ተጭኖ ይወጣል። ያውቁታል። 150 ሚሊዮን ዶላር ቢከፍሉ በሚቀጥለው ቀን የሚመጣው 1 ቢሊዮን ወይ 2 ቢሊዮን ዶላር ሊሆን ይችላል።
ያ ኢትዮጵያ ውስጥ እኮ ባንክ ወዲያውኑ ገብቶ ነው የሚወጣው ቀጥታ ወደ በእነሱ ሰዎች ማለት ነው። እና ይሄንን ሊያደርግ እንግዲህ እንዲህ አይነት ነገሮችን እንዲህ አይነት ባለሀብት የኢፈርትን ያክል ሀብት ያለውን ጠላታችንን አሳንሰን መሳል ሌላው ችግራችን ነው። እና እንዲህ አይነት ነገሮችን ለመዋጋት በኢኮኖሚ በጣም በቅተን መገኘት መቻል ያለብን ይመስለኛል ሳይሆን ግዴታም ነው እንደዚህ አይነት ነገር። ከዚህም በተጨማሪ በአማራ ሕዝብ ስም መቋቋም መቻል አለባቸው ተብሎ ከሚታሰቡ ድርጅቶችን በተጨማሪ የምትችሉ በራሳችሁ፣ የማትችሉ ግን በቤተሰብም በጓደኛም እየተባበራችሁ የራሳችሁን ገንዘብ ልታገኙበት የምችለውን ነገር የቢዝነስ ስራዎች ላይ መሰማራት መቻል አለባችሁ። ያኔ ነው በደንብ በደንብ ገንዘብ አስፈላጊነቱን ልናየው የምንችለው ያኔ ነው። እና ይህንን ትኩረት እንድናደርግ ያስፈልጋል ነው። እና እንግዲህ እኔ ጽሁፌን ጨርሻለሁ፣ ንግግሬን እያጠቃለልኩ ነው። ከዛ ዛሬ አሁን እዚህ ስብሰባ መልስ አሁን ይህን ስብሰባ ስናጠቃልል በዚህ ሀሳቡ የሚያስማማ ከሆነ በሌላውም ዓለም ባሉት የአማራ ማህበረሰቦች ጋር እንደዚህ ግንኙነት ፈጥሮ እንዲህ አይነት ነገር ለመመስረት መሄድ መቻል ያለብን ይመስለኛልና ተግባራዊ እንቅስቃሴ ማለት ነው። ቅድም እንደነገርኳችሁ እኔ አወራሁ፣ እናንተ ሰማችሁ። በተራ ሆኖ ለምንድን ነው እያንዳንዳችን በየተራ ብናወራና በየተራ ብናዳምጥ እንዲሁ ነው የሚቀጥለው። ውሃ ያው 10 ጊዜ በማውራት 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 ይቀጥላል፣ ጊዜ ያልፋል። ግን እንዲህ አይነት ተጨባጭ የሆኑ ስራዎችን መስራት የቻልንለት ነው ማስኬድ የምንችለው ማለት ነው። እስካሁን እኮ ያው አማራ ሕዝብ ላይ የተደረገው የዘር ፍጅት መረጃም የለም ተባለ፣ መረጃ መጣ፣ ብዙ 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 ነገር ተደረገ። ግን በዓለም አቀፍ ምንድነው በተባበሩት መንግስታት እኮ እንደ genocide ወይም ደግሞ እንደ ዘር ማጥፋት ገና እንዲቆጠር አላደረግንም። ያን የማስራት ስራ መስራት መቻል ነበረብን። አርመኖች በኩርዶች የተጨፈጨፉበትን እስካሁን ድረስ of course በብዙ እንትን እውቅና ተሰጥቷቸዋል። ግን እየደከሙ ነው። የቱርክ መንግስት አልሰጣቸውም እውቅና። ያንን እንኳን ለማምጣት ከስንት ጊዜ በኋላ ማለት ነው እንግዲህ almost ብዙ አመት ሆኖታል። እና አሁንም ከዚያ የተረፉትን ሰዎች interview እያደረጉ ምን ያረጁ አሉ፣ አሁን ያረጁ ሰዎች አሉ፣ ያኔ ህፃን የነበሩ ሰዎች እና በጣም እየደከሙ ነው ያለው። እኛ ያንን የማድረግ ስራ መስራት መቻል አለብን ብዬ አስባለሁ። እንግዲህ ብዙ ቢያወሩት ብዙ ነው የሚሆነው። ህሊና ላለን እና ለተግባር ሰዎች ትንሽም ነገር በቂ ነው ብዬ አስባለሁ። እኔ በኩል ያለኝ ጨርሻለሁ። እግዚአብሔር ይስጥልኝ።
እሺ፣ ሙሉቀን በስፋት ተንትኖ አስረድቶናል። ብዙ ነገሮችን በማብራራት ምን ማድረግ እንዳለብን ኃላፊነታችንም ጭምር ጠቋሚ የሆኑ ሀሳቦች አንስቷል። በዚህ ዙሪያ ላይ ከዚህ በመቀጠል ከጊዜ አኳያ ሌሎች